ብትናገር እንኳን የሚያምናት የሌለ ስንት ሴት አለች። ልቧን አላህ ብቻ ነው፣ ወደ ጀባር መጠጋት ብቻ ነው የሚጠግነው። አላህ ሲጠግነው ደግሞ وأصلحنا له زوجه እንዳለው አላህ እንደው ሁሉን ነገር ያስተካክለዋል። አላህ سبحانه وتعالى ወደ ጀባር የተጠጋ ሳይጠገን ተመልሶ አያውቅም። አልጀባር።
አይመልሳለች፣ የለባትም። ንጹህ ናት፣ ንጹህ ናት እህታችን። በቃ አትንኳት። በቃ ምንም ነገር የለባትም። ገንዘብ ሰው ይሳሳታል፣ ከስህተቱ ይማራል። ማናችንም ብንሆን እያጠፋን፣ እየተገረፍን፣ እያተማርን፣ እየተቆጠብን።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተወዳችሁ ተከበራችሁ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ሰላማችሁ ብዝት ይበልልኝ። እሺ፣ ወይዘሮ ማደበልሽ የነገር ቋት ማለት ነው። የሰዎችን ስም ካልበላሽ ካላላመሽ የማይሆንልሽ ሴትዮ በቃ ይኸው አለሽ። አንቺ የፈለግሽው ሌላ ነገር ነው። ብር መበደርና ብር መስረቅ። ትናንት ያልሽ እኮ ሰርቃለች ነው። ሰርቃለች ብለሽ ስለ ትዳር ገባሽ፣ ስለ ፍቺ ገባሽ፣ ያልገባሽበት ነገር የለም። ያ ደግሞ በነገራችን ላይ ይታደሉታል እንጂ አይታገሉትም። አተሽ ነው እንጂ አንቺ ከእሷ የተሰወሩ በጀርባ ምንም የማያውቅ ከፈጣሪ ያልተደበቀ ከሰዎች የደበሻቸው ከዛ በላይ ይኖሩሻል፣ የተንዘላዘልሽባቸው ማለት። እሷ ግን በኒካና በኒካ ቤተሰቦቿ ወደውና ፈቅደው ተለምነው ገባሽ፣ ተለምነው በሰርገኛ በሰይደኛ ነው። አንቺ ግን በድብቅ ከዛ በላይ ትደረድሪያለሽ፣ ከዛ በላይ ትወሰልቻለሽ። ወስላታ አናቅሽም እንዳንቺ በቅናት ነው እንደዚህ ጭርጭር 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 የሚያደርግሽ። በዛ ደግሞ ልጅቷ አይኖ እኔ አትመቸኝም፣ ግን አንቺ በዚህ ልክ መተሽ ቤትሽን ሳታጸጂ እኮ ነው ቤትሽ ዝርክርክ ወጥቶ ቤትሽ ቆሽሽሽ ብሎ ማለት ነው። ቤትሽን አጽደሽ እንኳ ብትናገር ይሻል ነበር። የአንቺ ቤት ዝርክርክ ወጥቶ መተሽ የጎረቤት ላጽዳ ማለት መጀመሪያ ቤትሽን አጽጂ ከነዝር ማንዘርሽ ማለት ነው። አንቺ attack ማድረግ ያልፈለግሽው ስለ ሂጃቡ ስለ ልመናው። ልመና ደግሞ ከእናንተ ቤት እኮ የበለጠ ማንም ለማኝ የለም። ምን ሆነሽ ነው ሴትዮ? ቤትሽን አጽድሽ ከዛ በኋላ ጎረቤትሽ ጋር ሂጂ። ሌላው ብር መበደርና መስረቅ ይለያያል። አንቺ ሲጀመር ስለ መስረቅና ስለ ብድር ሌባ ሰው ሰውን አያምንም። አንቺ ከማንንም ብር እኮ እንዳጭበረበርሽ እኮ እናውቃለን እኮ። አጭበርባሪ ሌባ ሰው ሰውን አያምንም የሚባለው እንደዚች እንዳንቺ አይነቱ ነው። እንዳንቺ አይነቱ ማለት ነው። ስንት ልጆችን ስታስለቅሽ ነበረ፣ ስልክ እየዘጋሽ ትእዛዝ አውጭ ስትባይ ስንት ልጆችን እናቅሻለን እኮ። አፍያ ላይ ራሱ ስንት አይነት ሴራ ስታሴር እንደነበረ ማለት ነው። አንቺ ጥላቻሽ ሌላ ነገር ነው። ለዚህ ነገር ሁሉ ደግሞ ፈኪን ያጋለጠቻት አብራት የኖረችዋ አብራት የበላችዋ ጓደኛ ተብዬዋ ወይዘሮ ሶፊ ናት። እቺ እስስት ማለት ነው። ሲቀጥል አረብ ሀገር በነበርኩበት ሰዓት እኔ ጠንካራ ሰራተኛ ነኝ፣ እኔ ጎበዝ ሰራተኛ ነኝ፣ እኔ ራሴን ሰትሬ የምሰራ ስትዝረከረክ ኢጃዛ ቤት ለኢጃዛ ቤት አናቅሽም እንዴ? ከማንም ወንድ ጋር ስትላላጭ አልነበረም እንዴ? እናቅሻለን እኮ እንዴ። ምንድነው እንደዚህ ፊን ፊን የሚያደርግሽ? አሁን ጨዋ ጨዋ ሲጀመር ከፈኪ ጋር ከተገናኘች በኋላ ነው ሂጃብሽን እንኳ አስተካክለሽ መልበስ የጀመርሽው ማለት ነው። ሙተሸቢህ ፈኪ ላንቺ ጥሩ ነገር አበርክታልሻለች። መልካምነትን፣ የሂጃብ አለባበስን፣ ሴት ልጅ በምን ያክል መሰተር እንዳለባት አሳይታሻለች፣ አስተምራሻለች። አንቺ ግን አሳልፈሽ ከጓደኛሽ ጋር ችግርሽን ተወያይተሽ መፍታት እየቻልሽ አሳልፈሽ ለጅብ ሰጠሻት። አሳልፈሽ የእሷን ስም ከባሌ ጋር አየኋት፣ ከባሌ ጋር ፎቶ ተነሳች፣ ከባሌ ጋር ስራ ሰራች፣ ከባሌ ጋር አንቺ ከማንም ወንድ ጋር ስትጨፍሪ አልነበረም እንዴ? አንቺ ከነዛ ወንዶች ጋር ስትጨፍሪ የነበረው ሌላ ነገር ነው ማለት ነው። ሌላው ወይዘሮ የተንቢ አፍሽ ትብትብትብ እስከሚል እንደዚህ confidence የሚባል ከላይሽ ላይ ግፍፍ እስከሚል ድረስ ምን አዝረከረከች? ተሰትረሽ አልኖሪም እንዴ? አሁንም ልጅቷ ጀግና ከሆነች አንቺን በህግ መጠየቅ አለባት። ሁለታችሁንም በህግ መጠየቅ አለባችሁ። ሁለታችሁም፣ አንቺም ሶፊም ራሷን ማስከበር አለባት። የማንንም ስም እያጠፋች ዝም ዝም
አምድን ወገን ህዝብ አበሻ ወገን ህዝብ ኢትዮጵያ ማኞች በቤት ውስጥ ሞክሼ እስቲ እንሂድ ወደ ሰሜን ጃ ወሎ የሼህ ሁሴን ሀገር።
ኧረ ነይ ዘመዴ፣ ኧረ ነይ ዘመዴ፣ ኧረ ነይ፣ ኧረ ነይ፣ ኧረ ነይ ዘመዴ፣ ባቲ መዳረሻ ልጠብቅሽ ከርሳ፣ ባቲ መዳረሻ ልጠብቅሽ ከርሳ፣
አረብ ሀገር በነበርኩበት ሰዓት ጠንካራ ሰራተኛ ነኝ። ተሰትሬ ነው የምሰራው። በእንደዚህ አይነት መልኩ ነው። እኔ በጣም ጎበዝ ነኝ። ከ6 ወር ከ7 ወር በኋላ እና ይሄ ኢጃዛ ቤት የምጨፍረው ፈኪ ነች እንዴ? ኢጃዛ ቤት የምጨፍረው ፈኪ ነች? አንቺ እኮ ነሽ። ምነው ያዙ ይልቀቁኛል? ሲሳ አይኖ ተጎርተሻል። አፈቀርሽ አፈቀርሽ፣ በቃ አልፈለገሽም። ካልፈለገሽ አልፈለገሽም። እኛ ምን እናርግልሽ? ፈኪ ምን ታርገው? ፈኪ ምን ታርግሽ? ምን ታርግሽ? እሺ የፈኪን ስም ለማስበላት ለማስጠልሸት ፈኪን ሰዋፍ ለማስገባት ነበር ጥረትሽ። ይኸው ተሳካልሽ። በአንድ ዝርክርክ ሴትዮ ያው አሰደብሻት። ትናንትና ሙሉ ቀን ስታሰድቢያን ነበር ቲክቶክ። ሌባ አስመሳይ ራሳችሁ ናችሁ። ሁለታችሁም አስመሳዮች ሌቦች ናችሁ። ምክንያቱም እናንተ ሌባ ስለሆናችሁ ሰውን የማታምኑት። ብር ከተበደረች ተበድራኛለች ወይ እንጂ መተሽ ብር ከ ATM ላይ አውጥታ ካሜራ ሰውሯት መሰወሩን አታውቅም እንዴ? እንዴት እንደሆነ አታውቅም። መበደር ነው የቆየ ብር የተበደረችውን ብር ነው። ያ ደግሞ አብራችሁ ጓደኛ እስከሆናችሁ ድረስ ትበዳደራላችሁ። ማንኛውም ጓደኛ የሚያደርገውን ነው የተደራረጋችሁት። አሁን ተቀባይነት አገኘሁኝ እንደገና ደግሞ ህዝቡ ለእኔ በጣም እያዘነልኝ ስለሆነ የእሷን ስም ማስጠልሸት አለብኝ ብለሽ የተነሳሽው ነው ይሄ።
እሺ፣ የዛሬ ገበያ ማን ነው ተረኛ? የዛሬማ ተረኛ ቶፊቅና ማሪና ናቸው። ኦ ትንሽ ሰጣሚ ቶፊቅና ማሪና እንጀምረው እስቲ። Push push። እሺ እኔ ውድ push push እናውራ እስኪ ስለነሱ። አሁን ማሪና እንድንጠይቃት የምንፈልገው ነገር ምንድን ነው? ባህር ዳር ላይ ሆነሽ ስትሰሪ የነበረው 37 ቪዲዮዎችሽ የት ገቡ? እኔ ግን download አድርጌ አስቀምጫለሁኝ። እና ለምንድን ነው የደለትሽው? ተደልቶብኝ ነው ምናምን ምናምን እኛ ጋር አይሰራም። እኛ ስለ ዩቲዩብ እናውቃለን። እና ለምንድን ነው የደለትሽው? እነዛ ቪዲዮዎች ባህር ዳር ላይ ሆነሽ የሰራሻቸው ቆንጆ ቆንጆ ቪዲዮ ስለ ፊት product፣ ስለ ጸጉር፣ ስለ ምናምን የሰራሻቸው ቪዲዮዎች አዲስ አበባ ስትገቢ ለምንድን ነው የደለትሽው? የመጀመሪያው ጥያቄ። ሁለተኛ ጥያቄ፣ አዲስ አበባ የመጣሁት እስካሁን ባህር ዳር አልሽም፣ አዲስ አበባ ነሽ እና ምን ነው የአምቦ ቁቅላው ልጅሽስ ባለቤትሽ ቤትሽስ ምን ተፈጥሮ ነው? ያው እኔ ለእናንተ እንግዲህ እነግራት ቀስ በቀስ ነው፣ ስራ ነው የሚሰራው። ሁሉ ነገር መናገር ጥሩ አይደለም፣ መቸኮል ጥሩ አይደለም። እኔ ነቅዬ ነቅዬ አልናገርም። ከዚህ በኋላ እየቆጠብኩ እየቆጠብኩ ነው የምናገረው። እንዴ አስጨረሳችሁኝ እኮ በአንድ ቀን እንጠ።